አባ መቃሪዎስ ያለውን አልሰማችሁም? ያንን ምስኪን በኃጢአት የወደቀ መነኮስ ወድቆ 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 ሲያበቃ የድፍረቱ ድፍረት ገዳሙ ድረስ ሴት ይዞ መጣ። ጓደኞቹ መነኮሳት ይባስ ብሎ ቤት ገዳም ይዞ መጣሉት መቃሪዎስ። አረገውም አለ። እንደሚያደርገው እያወቀ እኮ ነው። ተወራረደበት። አድርጎታል ስንል አረገው። ይኸውላችሁ ሲበቁ እኮ እንደዚህ ነው። ሸፋኞች ናቸው፣ ገላጮች አይደሉም። እና እናሳይህ አሉት። የሰውየው ባዕት ሴትየዋ ስትገባ በዓይናቸው በብረቱ እኮ አይተዋል። ከዛ እነሱ እያደቡ ቀስ ብለው መሰስ እያሉ ምን ሊያረጉት ያዝን ብለው ሊያዋርዱት እኮ ነው፣ ሊያሳፍሩት እኮ ነው። መቃሪዎስስ ኮቴውን እያሰማ ጮክ ብሎ እያወራ ሄድላቸው። መቃሪዎስ ምን እያደረገ ይመስላችኋል? እንዲሰማ እኮ ነው። ከዛስ እንዲዘጋጅ እኮ ነው። እነዛ ለማዋረድ ይሄስ ለመጠበቅ ለማዳን። አባ መቃሪዎስ መሸፈን የያዘው፣ እነዛስ ማስደንገጥ፣ ማሳቀቅ፣ ማነቅ፣ ጉድ ማፍላት ነው። ጉዱን እናፈላዋለን ያሉት። ግብት ሲሉ ድንገት የለች እንዴ አይተናል በዓይናችን የት ሄደች በሉ ፈልጉ አላቸው። አባ መቃሪዎስ እጅግ የበቃ አባት ነው። በቀጥታ ሄደና ሴትዮይቱ የተሰወረችበት ሳጠራ ላይ ምን አለላችሁ? ቁጭ። መሸፈንማ እንዲህ ነው እናቴ። አቤት ታድላችሁ ሸፋኞች ካላችሁ። ቁጭ አለ። ፈልገው ፈልገው አጧት። ደፍረው ግን ያን አበምኔት ታላቅ ቅዱስ ተነሳ እዚህ ውስጥ ናት ያለችው ብለው ሊፈልጓት ይደፍራሉ? ነውር ነው? ነውር አይደለም? በጣም ነውር ነው። እንዴት አድርገው እያጉረመረሟት አጧት። ለካ ቅዱሱ ሸፍኗት ነው። በስንት ቅዱሳን ተሸፍነናል መሰላችሁ? መቃሪዎስ እንደዚህ ካስወጣ በኋላ ግን ምን እንዳለ ታውቃላችሁ? እንዲህ አላት። ምን አላት? ምን አለው ለመነኩሴው? ሁሉንም ካባረረ በኋላ አንድ አስደናቂ ቃል ነገረው። ምን አለው? ልጄ ሆይ አንተ ኃጢአትህን ብትገልጠው እግዚአብሔር ይሰውርልሃል። አንተ ግን ብትሰውረው አለው፣ ሳጠራውን እያመለከተው እግዚአብሔር ኃጢአትህን ምን ያደርግብሃል? ይገልጥብሃል አለውና ወጣ። ከዚህ ቃል ፊት እንዴት የሚሰብር እንደሆነ ተመልከቱ። አያችሁ፣ እጅ ከፍንጅ ከመያዝ በላይ ነፍሱን ያዛት። ይህ ቅዱስ ተንበረከከ፣ አለቀሰ፣ አስወጣት። እሱ ተመለሰ።